በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ ሰላም አሸጋገረን አሸጋገራችሁ። እኛ የደብረ ዘይት ቅዱስ ቤተክርስቲያን መርሐ ብርሃናት ሰንበት ተማሪዎች ነን። አሁን ደግሞ የምንገኘው ለአዲስ ዓመት በየቦታዎቹ እየዞርን እንኳን አደረሳችሁ በምንልበት አገልግሎታችን ላይ እንግዲህ ሰንበታችን ይህንን አገልግሎት ስታገለግል በዋነኝነት ሶስት ዓላማዎች አሉ። የመጀመሪያውና ዋነኛው እንደ ቤተክርስቲያናችን አስተምሮ አዲስ ዓመት በመጣ ቁጥር እግዚአብሔር ምሕረት ቸርነቱን ለእኛ የንስሐ ዕድሜ መጨመሩን የምናስብበት ጊዜ ነው። እናም ቤተክርስቲያናችን ሰንበት ትምህርት ቤታችንን እየዞረች ንስሐ ግቡ፣ ወደ አምላካችሁ ተመለሱ፣ የተሰጣችሁ ዘመን የምህረት ነው፣ ከጥፋታችሁ ተመለሱ እያለች ታስተምራለች። ለዚህም ደግሞ መዝሙሮቻችን ምስክሮች ናቸው። ለምሳሌ በመዝሙራችን ውስጥ ውጡ ከሴኬም ከሞት ተራራ የሚል አንድ ግጥም አለች። አንዷን ስንኝ ስናነሳ ማለት ነው። ከዛ ሴኬም ከተባለች የዘፈን ቦታ የርኩሰት ስፍራ ውጡ እያለች ቤተክርስቲያናችን ታስተምራለች። ሁለተኛው መልእክት ደግሞ በዚህ በዓል እናቶቻችን አባቶቻችን እንደሚሉት በዓሉ ቅዱስ ዮሐንስ ተብሎ ይታሰባል። ስለምንድን ነው ስንል መጥምቀ መለኮት ቅዱስ ዮሐንስ በእስር ቤት ከነበረበት ወጥቶ ሰማዕትነትን የተቀበለበት ቀን ስለሆነ ነው። ይህም ታሪኩ እንደሚከተለው ነው። ሄሮድስ የወንድሙን ሚስት አግብቶ ይኖር ነበር። መጥምቀ መለኮት ቅዱስ ዮሐንስ ታዲያ ሄሮድስ ይህን ማድረጉን አስተጋግሞ ደጋግሞ ደጋግሞ ይገስጸው ነበር። ታዲያ ሄሮድስ መገሰጹ አልተመቸውም እና መጥምቀ መለኮት ቅዱስ ዮሐንስን በወህኒ ተሰድሮት ነበር። ታዲያ በመጽሐፍ ተጽፎልን እንደምናገኘው ሄሮድስ የልደቱን በዓል የሚያከብርበት ጊዜ በደረሰ ጊዜ የሄሮድስ ሚስት ሄሮድያዳ በመጥምቀ መለኮት ቅዱስ ዮሐንስ ትምህርት ትናደድ ነበርና ልጇን እንዲህ ብላ መክራ ላከቻት። አባትሽ ወይም ደግሞ የእንጀራ አባትሽ ሄሮድስ የልደት በዓሉን በሚያከብርበት ጊዜ አንቺ ሄደሽ ወደሱ ጨፍሪለት፣ ሄሮድስም ደግሞ ጭፈራሽን አይቶ ስለሚወደው ምን ላደርግልሽ ብሎ ይጠይቅሻል። የዚያን ጊዜ ታዲያ ምንም ምን እንዳትጠይቂ የምፈልገው አንድ ነገር ብቻ ነው በይው ብላ ትልካታለች። እሱም ምንድን ነው ካለ የቅዱስ ዮሐንስን አንገት ቆርጠህ ላክልኝ በይው ብላ ትልካታለች። ታዲያ ልጇም ይህን ምክር ተቀብላ የንጉሥ ሄሮድስ የልደት በዓል በደረሰ ጊዜ በእሱ ፊት ሄዳ ጭፈራን ታቀርባለች።
ታዲያ ሄሮድስም በጭፈራዋ እጅግ ደስ በመሰኘቱ አንቺ ልጅ ምን ላደርግልሽ ትወጃለሽ? የመንግስቱ እኩሌታ እንኳን ቢሆን ልሰጥሽ እችላለሁ ብሎ ቃልን ይገባላታል። ታዲያ በዚህ ቃልን መሰረት ሄሮድያዳ ተመክራ መጣለችና ሄሮድያዳ ልጅ እኔ የምፈልገው ምንም አይደለም፣ ይልቁንስ የመጥምቀ መለኮት ቅዱስ ዮሐንስን አንገት ቆርጠህ በጻሕል አድርገህ ስጠኝ ብላ ትነግረዋለች። ሄሮድስም የእሷን ጥያቄ ተቀብሎ ቃሉን ከሚያፈርስ የእሱን አንገት ማስቆረጥም መከረ ወይም ደግሞ ተቀበለ። አባቶቻችንም ይህን ሲናገሩ እምሄሶ ለሄሮድስ ይብላዕ መሐላሁ እምያምትር ርእሶ ለዮሐንስ ብሎ ይናገራሉ። ምን ማለት ነው ስንል ሄሮድስ የዮሐንስን አንገት ከሚያስቆርጥ ይልቅ ቃሉን ቢያፈርስ ይሻለው ነበረ ብሎ ይናገራሉ። ምክንያቱም ቅዱስ ዮሐንስ መጥምቀ መለኮት ዓለምን ሁሉ ያበራ፣ ለዓለም ሁሉ ከጌታችን 6 ወር ቀድሞ መጥቶ ንስሐ ግቡ እያለ የሰበከ ታላቅ ነቢይ፣ የብሉይ ኪዳን ነቢያት መጨረሻ ነበርና አባቶች ይህን ሲሉ ነግረውናል። እሱ ብቻ አይደለም። ቤተክርስቲያናችን በሶስተኝነት የምታስበው ደግሞ ትልቅ በብሉይ ኪዳን የተፈጸመ የሀገራችን ታሪክ አለ። እሱም የሀገራችን ንግስት የነበረችው ንግስተ ሳባ ወይም ደግሞ ሼባ ከኢትዮጵያ ተነስታ ንጉሥ ሰለሞንን ጥበቡን ሰምታ ጥበቡን ልታደንቅ ወርቅን፣ ዕጣንን፣ ሽቶውን ይዛለት ወደ ንጉሥ ሰለሞን ሀገር ሄዳ ነበር። ታዲያም ንጉሥ ሰለሞንና ንግስተ ሳባ ያደረጉትን ታሪክ፣ እሱ ብቻ አይደለም፣ ንግስተ ሳባ ከንጉሥ ሰለሞን ጋር የነበራትን ቆይታ አሳልፋ ፈተናን ፈትናው ጥበቡንም አድንቃ ከዛ በኋላ ወደ ሀገሯ መመለሷን፣ የኢትዮጵያም ሰዎች ጊዜው የአደይ አበባ ወቅት ነበርና አደይ አበባ ይዘው መጠበቃቸውን የምናስብበትን በዓል ለመናገር እነዚህን ሶስት ምክንያቶች በዋናነት ይዘን በዓሉን እናከብራለን ማለት ነው።
በቸርነት አበባ አሮጌው አልፏል አዲስ ተክቷል። አበባ አሮጌው አልፏል አዲስ ተክቷል። አበባ ይክበር ይመስገን ይህን አድርጓል። ይክበር ይመስገን ይህን
አሁንም በድጋሚ እንኳን አደረሳችሁ አደረሰን። እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላም አሸጋገረን አሸጋገራችሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።